ደመቀ አቤቦ ይባላሉ። ሀዲያ አካባቢ ነው ተወልደው ያደጉት። ከአንዴም ሁለቴ ወደ ደቡብ አፍሪካ በህገ ወጥ መንገድ ተጉዘዋል። ለዓመት ይበቃል ብለው በጎተራቸው ያኖሩትን ምርት ሸጠው የሄዱትን ገንዘብ እንኳን ሳይመልሱ ነው ወደ ሀገራቸው እንዲመለሱ የተደረጉት። ከዛ በኋላ ዳግም እንዲሄዱ በደላሎች ለነበረው ጉትጎታም ጆሯቸውን አልሰጡም። በአካባቢያቸው ያለውን ሀብት መመልከት እንዲጀምሩ መሰረት ሆናቸው እንጂ ሁለት ከብቶችን ገዝተው ወደ ወተት ልማት ስራ ገቡ።
አዲስ አበባ የመን ሰንዓ፣ ከሰንዓ ትራንዚት ሄጄ ጆሃንስበርግ ገባ። ጆሃንስበርግ ሚግሬሽን ውስጥ ተያዝኩኝ፣ deport ተደረግኩኝ። ከዛ ቆይቼ ደግሞ አንድ ወር ያህል አዲስ አበባ ቆየሁና ሁለተኛ ዛምቢያ፣ የዛምቢያ ዋና ከተማ ሉሳካ፣ ሉሳካ ላይ ታሰርኩ። ከዛ ተመልሼ መጥቼ ነው በቃ በዚህ በከብት የገባሁት። ሁለት ላም ገዛሁ እኔ በራሴ ጊዜ። በቃ ፊትም ገበሬ ነበርኩኝ፣ ግብርና እየሰራሁ ነው እንትን ያልኩት ደቡብ አፍሪካ ሄድኩት። ከዛ ሁለት ላም ገዝቼ ሳር ቤት ላይ ራሴ ሞከርኩኝ። ስሞክር ያችን ወተት በሞተር ወስጄ እየሸጥኩ እየሸጥኩ ወተቱ ላይ ትንሽ ውጤት አገኘውና እያሰፋው መጣሁ። እያሰፋው መጥቼ በዛ በሁለት ላም ነው ይሄን የደረስኩ።
ስራውን ለማስፋፋት ለከብቶች እርባታ ምቹ ቦታን ማመቻቸት ነበረባቸው። በግብርና ሚኒስቴር ድጋፍ እየተደረገላቸው ሁለት መጋዘኖችን ገንብተው ስራውን አጠናክረው ቀጠሉ። በዚህም የተሻሻለ ዝርያ ያላቸው በቀን ሶስቴ የሚታለቡ 40 የወተት ላሞች ባለቤትም መሆን ችለዋል።
የኮርማ ቤት አለኝ። ኮርማ ለአርሶ አደር የኮርማ ጥቂያ እሱንም አገለግላለሁ። 40 የሚሆን ከብት አለኝ። ሁለተኛውንም ታያላችሁ ታች አለኝ። ከዚህ የሚበልጥ መጋዘን ነው ያለኝ። ከዛ በየጊዜው ይመጣሉ ግብርናዎች። አዲስ አሁን እነዚህ ምርጥ ዝርያዎች ናቸው። እቺ መጀመሪያ ከሌላ ሀገር መጥተው ሙከራ እኔ ጋ ነው የሰጡ። እቺ አሁን ወደ 30 ሊትር ትታለባለች። አሁን ምርጥ ዘር ነው የበለጠ ውጤት እየሰጠኝ ያለው። ከመጀመሪያዎቹ ምርጥ ዘሮች ነው። ይሄ በመርፌ የሚዳቀሉት አለው አይደል? ምርጥ ዘር እነሱ ላይ ነው ምርት እያገኘሁ ያለሁት።
በቀን ከ170 እስከ 200 ሊትር ወተት ወደ ገበያ ያቀርባሉ። ልጆቻቸውን በሚገባ ከማሳደግ ከማስተማር ባሻገር ለራሳቸውም የሚንቀሳቀሱበትን ተሽከርካሪ ገዝተዋል።
በጣም ቆንጆ። አሁን ልጆቼ አሁን የመጀመሪያ ልጅ ጎረምሳ ልጅ አድርሻለሁ። ቤተሰቦቼም መኖሪያም ከዚህ ከከብት የተነሳ ከተማ ነው ያለሁት። እየተመላለስኩ ነው የምሰራው። ከተማ ነው መኖሪያ ቤቴ ከተማ ነው። ይኸው መኪናዎች አሉ። መኪና ገዝቻለሁ። በከብት ነው የገዛሁት። እቺ የቤት መኪና የሚይዘውን ዛሬ 3 ዓመት ከብት ቀንሼ ሽጬ ብዙ ኮርማ ነበረኝ። እነዛን ኮርማዎችንም ግደሮቹንም ሽጬ ነው መኪና የገዛሁት።
ለዚህ ስኬት ያበቃቸውም ለዘርፉ የተሰጠው ትኩረት ስለመሆኑም ነው የሚያረጋግጡት። በተለይ ሴት ጥጆች ብቻ እንዲወለዱ ፕሮጀክቱ የሚያደርገው የቴክኖሎጂ ድጋፍ ከሁለት ላሞች ወደ 40 ላሞች እንዲያሳድጉ አድርጓቸዋል። በመኖ ሳር ተክልም ድጋፍ እንደሚደረግላቸው ነግረውናል። የውሃ ችግር ቢቀረፍላቸውም ከዚህም በላይ መስራት እችል ነበር ብለውናል።
ከዛ ወይ ከብቶቹን የኮርማ ፍላጎት ካየው እደውላለሁ። ስደውል መጥተው ነው እዚህ ነው የሚያዳቅሉ። አልወስድም እኔ ከቤትም አይወጡም። መጥተው በየጊዜ አንዴ ዲሾ ሳር ምናምን ሰጥተውኛል። ምናምን ብዙ አይነት ከዞን ግብርና አግኝቻለሁ። ዘርቻለሁ። ታች እየተጠቀምኩ ነው። ሸቡላ፣ አኩሪ አተር፣ እርግብ አተር ምናምን ብሎ ብዙ አይነት ሰጥተውኛል። አልፋ አልፋ እኔ አሁን ችግር ያለብኝ ውሃ ችግር አለብን እዚህ ጋር። አሁን ቦታ ቀየርኩ የምለውም ለውሃ ችግር ነው። እንዲህ በአሸንድም በምንም እንትን እያደረኩ ጉድጓድ አስቆፍሬ እጠቀማለሁ። ዝናብ ያለ ከሰኔ በኋላ ችግር የለውም። ግን ከመስከረምና ከጥቅምት በኋላ ውሃ በጣም ያስቸግረኛል። በጣም።
የእሳቸው የስራ ባህልና ውጤት ለሌሎችም የተረፈ ስለመሆኑ ነግረውናል። ከእሳቸው ልምድ ያገኙ በርካታ ወጣቶች የህገወጥ ስደት እቅድን ሰርዘዋል ይሉናል። ዞኑ ለከብት እርባታም ምቹ በመሆኑ ብዙዎች ስራውን እየተቀላቀሉ ነው።
ሰው መጀመሪያ የሚያውቀው በሬ ማደለብ ብቻ ነበር። እርሻ እየሰራ በሬ ነው የሚያደልበው። አሁን ብዙ እርባታ ነው ያለ እዚህ ሰፈር ከኔ ያሉ አርሶ አደሮቹም አሁን ኮርማዎች አሉ እዚህ አምጥቶ ነው የሚያስጠቁ።
ኢትዮጵያ ተግተው ለሚሰሩባት የምትሰጠው ሀብትና በረከት ከምንም ይበልጣል የሚሉት በእንስሳት ልማት ውጤትን ያስመዘገቡት ደመቀ አቤቦ ወጣቱ ጊዜውን ሀብቱንና ውድ ሕይወቱን በህገወጥ ስደት ከሚያጣም በሀገሩና በዙሪያው ያለውን እምቅ ሀብት ቢመለከት መልካም ነው የሚል መልእክታቸውንም አስተላልፈዋል።